አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
እኔ እንዴት ልጅ የበደለኝ ብዬ በወረቀት ላይ አስፍሬ ኢሚግሬሽን ውስጥ አስገባባለሁ? ኧረ እኔ አይደለሁም፣ ልጄም አልበደለኝም፣ መች በደለኝ ብለው ብዙዎቹ ሮሮ ያሰማሉ። ሜክሲኮ ሀገር ተመለሱ ብለውን ወደ ሜክሲኮ ተመልሰን ልጆቻችንን እና ቤታችንን ንብረታችንን ትተን ወጥተን ስትመለሱ green card ይስጣችኋል አሉ ጠበቆቻችን። ባሉት መሰረት ስንመጣ ግን Customs and Borders Patrols፣ እነዚህ ድንበር ጠባቂዎች፣ የአሜሪካ ድንበር ጠባቂዎች ድንበሩን ላይ ያዙንና አሰሩን። ባለቤቴን ለቀቋት፣ እኔን ግን እዛው አቆይና ወደ ሜክሲኮ መለሱ። ከቤተሰቤ ጋር ተቆራርጬ ቀርቻለሁ፣ ይሄ በደል ደርሶብናል ብለው ፍርድ ቤት ክስ ላቀረቡ ለስደተኞች፣ ምንም ለማያውቁ፣ የህጉ ሁኔታ ለማይገባቸው ስደተኞች በደሉ ደርሶባቸዋል ብሎ የኒውዮርክ ከተማ የአሜሪካ መንግስትን ወክሎ ክስ የተከሰሰበት የተከፈተባቸው በኒውዮርክ ከተማ ነው። በብሮንክስ ኒውዮርክ ነው። አባትና ልጅ ናቸው። ሁለቱም ጠበቆች ናቸው። እስከ ዛሬ ድረስ በእያንዳንዱ ስደተኛ ጉዳይ እነዚህን ማመልከቻዎች ያስገቡ ነበር። የሚያመለክቱት ደግሞ በ I-360 ብቻ ነበር። I-360 እንዳልኳችሁ ነው። የበደለ ሰው ካለ፣ የትዳር አጋርም ልጅም አዋቂ የሆነ ልጆች ብቻ ካሌሉበት ያልፋል በሚል ሲሰሩ ነበሩ። እያጭበረበሩ ሲሰሩ ነበረ። የሚቀበሉትን ብር መጠኑ ከፍ ያለ ነው እንደምታውቁት፣ እንደነገርኳችሁ። በዚህ መሰረት ደግሞ እየነገሯቸው እናንተ ይሄንን ፋይል ካረጋችሁ በኋላ advanced parole ይሰጣችኋል። Advanced parole ማለት ከዚህ ሀገር ወጥተው የፈለጉበት ሀገር ተጉዘው ሲጨርሱ እንዲገቡ የሚፈቀድላቸው document ነው፣ ሰነድ ነው። ያንን ታገኛላችሁ፣ ሂዱና የምትሄዱበት ደርሳችሁ ትመለሳላችሁ ብለው ይሏቸዋል። ይሏቸው ሲመለሱ ግን ይያዛሉ፣ ይታሰራሉ፣ በመጡበት deport ይደረጋሉ። ስህተት ነበር ቢሰሩት፣ ማጭበርበር ነበር ቢሰሩት። ከሁሉ የከፋው ግን እነዚህ ምስኪን ስደተኞች ሳያውቁት ልጆቻቸው በድለዋቸዋል፣ አጎት አክስት በድሏል፣ ባል በድሏል፣ ወይም ሚስት በድላለች፣ በቤት ውስጥ ያለ አዋቂ በድለዋል ብለው ወረቀት ደብዳቤ ጽፈው ከማመልከቻው ከ I-360 ጋር እነዚህ ስደተኞች ሳያውቁ ያስገባሉ። ከ process ኡ ሄዶ ግን ጥሩ ደረጃ ከደረሰ በኋላ እንዲህ እንዲህ ነው ታሪኩ፣ ይሄን ታሪክ ሸምድዱ፣ አጥኑ፣ እዛ ስትቆሙ ግን እንድትናገሩት በሐሰት እንድትመሰክሩ እንፈልጋለን ይሏቸዋል። በዚህ መሰረት እንዲህ እያደረጉ ብዙዎቹ ስደተኞች አጉል አድርገዋቸዋል። ጉዳያቸው የተበላሻል፣ የተሳካላቸውም አሉ። ሁሉም ግን በማጭበርበር ነው። አሁን ከዚህ ጠበቆች ስራ ጋር በተገናኘ ወደኋላ እየሄዱ እያንዳንዱን case እየመረመሩ እያወጡ ነው። የብዙዎቹ ህይወት እየተበላሸ ነው ማለት ነው። በጣም ደግሞ የሚያሳዝነው ቢሮቸው ውስጥ የሚሰሩ፣ የሚተዋወቋቸው፣ የሚግባቧቸው የህግ ጠበቆች ያልሆኑ paralegal፣ የህግ ጥብቅና ለመስራት እንኳን አነስተኛ ፈቃድ፣ ዲግሪ አይደለም ፈቃድ እንኳን የሌላቸው፣ የጥብቅና ፈቃድ ሳይሆን paralegals እንኳን ያልሆኑ ብዙ ሰራተኞች እዛ office ውስጥ ይሰሩና አብሯቸው ከእነዚህ ጠበቆች ጋር፣ ከአባትና ልጅ ጠበቆች ጋር ይሰሩና ከዛ በኋላ ፍርድ ቤት ቀጠሮ ሲኖር አባትና ልጅ ካልተመቻቸው ራሳቸውን ጠበቃ ነኝ ብለው ሄደው ይቆሙ ነበረ። በዚህ የተነሳ ብዙዎቹ ስደተኞች ተጎድተዋል። አሁን ተከሳሾቹ አባትና ልጅ ጠበቆች ብቻ አይደሉም። በስሩ ያሉ አብረው የተከሰሱ የቢሮ ሰራተኞችና ጠበቃ ነን ባዮች፣ paralegals ነን፣ የጠበቃ ረዳት ነን ባዮች ግን ምንም የህግ ጥብቅና እውቀት የሌላቸው ናቸው። በጣም ያሳዝናል። ብዙዎቹ ጉዳይ ተበላሽቷል። ስለዚህ ጠበቆች ጠበቃ ነን ሲሉ እውነት የጥብቅና ዲግሪ አላቸው ወይ? የጥብቅና ፈቃድ አላቸው ወይ? Licensed ናቸው ወይ? በሚኖሩበት state፣ በሌላ state ውስጥ license ሊኖራቸው ይችላል። በሚኖሩበት state ግን ይችላሉ ወይ? መስራት ይችላሉ ወይ ብላችሁ ጠይቁ። እያንዳንዱን ቪዛ የሚያመለክቱ document ኡን የሚገባውን አንብቡት፣ እዩት። ተያያዥ ደብዳቤዎችን መርምሯቸው፣ ሰነዶችን መርምሯቸው። ጥያቄ ካላችሁ ጠበቆቹ ብቻ አይደሉም። USCIS፣ myUSCIS.gov ላይ ገብታችሁ account ከፍታችሁ መጠየቅ ትችላላችሁ። ኢሜይል ማድረግ ትችላላችሁ። ቀጠሮ ይዛችሁ ፊት ለፊት ቁጭ ብላችሁ ማውራት ትችላላችሁ። ቅድሚያ ላይሰጧችሁ ይችላሉ። ወረፋ ሊያስይዟችሁ ይችላሉ። USCIS ን ግን ማግኘት ይጠቅማችኋል ለጉዳያችሁ። በዚህ አይነት ሁኔታ አሁን ፍርዳቸውን እየተጠባበቁ ነው። ክሳቸው ጥሩ እየሄደ ነው። የተከሰሱበት አባትና ልጅ ሁለቱም ጠበቆች የ immigration fraud በመስራት፣ የ immigration fraud በወንጀል መልኩ በመስራት፣ በሁለተኛ በሶስተኛ ደግሞ የአሜሪካንን መንግስት በማጭበርበር በሚል 15 ዓመት እስራት እያንዳንዳቸው ይጠብቃቸዋል፣ አባትና ልጅ። ስለዚህ ከእንደዚህ አይነት የጥብቅና ስራ ተጠበቁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።